የሚተች ሰው ከሌለ ለስኬት አትበቃም።
Audience በጣም ነው የሚወዳችሁ።
ስንቱን አስታወስኩ፣ ስንቱን አለፍኩት። ለፈቀርኳት ምለው ሰብለ ወንጌል ትባላለች። አንድ ያክፍል ታምናለህ?
በዛ አንተ ነህ እንዴ ልልህ ነበረ።
በይበልጥ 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 በይበልጥም እወዳታለሁ።
ነጥቀ ነው የምጠበው። ምን ያህል በቃ ንጹህነቱን አስብ።
አረብ ሀገር ያሉ የማዳም ቅመሞች አደለ? በጣም ክብረት ይስጥልኝ።
መጮ ውይ ማለት። እንኳን ወደ ፒያሳ ፖድካስት በሰላም መጣችሁ። ያው የፒያሳ ፖድካስት ዋና ሀሳቡ አዲስ የተፈጠሩ ነገሮች ላይ እና ለማህበረሰቡ ያስተምራል፣ ይጠቅማል ብለን የምናስባቸውን ሀሳቦች ሁሌ የምናቀርብበት ፕሮግራም ነው። ስለምትከታተሉን በጣም እናመሰግናለን። እስኪ አስማት ስለ ራስህ ንገረኝ።
መልካም፣ እሺ። ያው ሙሉ ስሜ ቤተሰብ ያወጣልኝ ኃይለማርያም ነው። ኃይለማርያም ገብረ መስቀል እባላለሁ። በ production ስሜ ደግሞ አብዛኞቹ የሚያውቁኝ አስማት ነው። ተመልካች ወይም audience ደግሞ የሚያውቀኝ ዮዮ በሚለው፣ ቤቱ ገብታ አልወጣም ባለች ሴተኛ አዳሪ ላይ ባለ ዮዮ በሚል ገጸ ባህሪ ነው። ይሄን ይመስላል።
By the way በጣም የተወደደላችሁ ድራማ ነው። ዮዮ እንዴት ነው፣ የወደድከው ገጸ ባህሪ ነው?
በነገራችን ላይ ስለ ፊልሙ ትንሽ እንትን ስልህ ዮዮ ወይንም ዮናስ ሰው የሚያውቀው እኔን ገጸ ባህሪ ነው። ግን እኔ አልነበርኩም። ማለት ገጸ ባህሪው እንዲጫወት የተመረጠ actor ሌላ ነበረ። እኔ አልነበርኩም። ዮዮ ሌላ ልጅ ነበርና እንዲሁ ተሰርቶ ከዛ የሆነ production የውስጥ ችግር ማለት ያው በቃ እንትኑ ጋር አልተ fit አላረግም ብቻ አላቅም ብቻ ብዙ እንትን ማይል ነገር ስለነበረ ቀረ። ከዛ በሶስተኛው ቀን ነው ምናምን script ኡ ጥሩ ስለነበረ እንስራ ብለው ሲያስቡ ዳይሬክተርና ፕሮዲሰሩና ዳይሬክተሯ፣ ከዛ እኔ ከዛ በፊት ሰው ያስታውሰው ይሆናል የልጇን ባል የምታማግጥ የሚል እንደውም Come on baby በሚል በጣም ተቆርጦ viral ወጥቶ ነበር ቲክቶክ ላይ። እና እሱን ፊልም የመጀመሪያ ከነሱ ጋር ሰርቼ ነበረ። እና ከዛ ላይ አስታውሰው ለምን አስማት አይሰራውም ይሄን እንትን ብለው አምነው ሰጡኝ። ከዛ አጋጣሚ እኔ ምስኪኖች sitcom DSTV ቀረጻ ነበረኝ ጠዋት፣ ማታ ገብቼ ነው የላከልኝ እና በድካም ሆኜ ነበር እና እቺ እንዲህ እንዲህ ያጋጥሞናል አንተ እንድሰራው ነበር አለኝ። ከዛ አነበብኩት። ሳነበው በጣም ነው የተመቸኝና ለአጋጣሚ ያኔ ራሴ ቤት እኔ ጋር ነበርኩ፣ mother ጋር ነበርኩና ነገርኳት። By the way close ነን ከእናቴ ጋር በጣም እና ነገርኳት። እንዴ በጣም እንትን ይላል፣ እንዲህም አለ እንዴ ምናምን ጉድ እኮ ነው ምናምን አለች። ታሪኩን ነው ገብታ አልወጣም ያለች ምናምን script ደርሶኛል ምናምን እና በቃ የዛን ቀን ነው የወደድኩት። በነገራችን ላይ ተመልካች እንዲያውቅ የምፈልገው ነገር በዚሁ አጋጣሚ የዮናስ ገጸ ባህሪ አሁን የምታውቁት አይነት ኮሜዲ አይነት ወይም ተሳዳቢ አይነት ምናምን ሆኖ አይደለም። አንዳንዴ ተዋናይ ስትሆን ከዳይሬክተር ጋር እንትን ብለህ እንደ ተዋናይ የምታሳድገው ነገር አለ። ሙሉ ኃላፊነት ዳይሬክተር ብቻ የመሸከም ግዴታ የለበትም። እንደ actor አንተ ጥሩ ነኝ ካልክ ታግዟል። ከዛ ያ ነገር ተፈጠረ፣ ሰው ወደደው ብዬ ገምታለሁ ነው። እግዚአብሔር ይመስገን።
አዎ በጣም ደስ ይላል። በነገራችን ላይ ብዙ ሰው ነው የወደደላችሁ። እንትኑ ርዕሱ ራሱ ትንሽ ለመታየት ያነሳሳል ልበል።
አዎ።
ቤቱ ገብታ አልወጣም ማለች የሚለው ነገር በጣም አነጋጋሪ ይመስለኛል።
አዎ እንትን ነው፣ worldwide ነው እንትኑ ሀሳቡ በቃ ሁሉንም ማለት በዓለም ላይ ይሄ ተመሳሳይ ነው። የአንድ ሀገር ወይ የአንድ ቦታ የአንድ የምትለው አይደለም። ሴተኛ አዳሪ ወይም prostitute በየትኛውም ዓለም ላይ አለ። እንደ እንትኑ ደግሞ ቸግሯትም ይሆን ብዙ ምክንያትም ኖሯት ገብታ አልወጣም ልትል ትችላለች። የሆነ ምክንያት ፈጥራ። ስለዚህ worldwide ነው። በነገራችን ላይ በዚሁ አጋጣሚ አንድ ናይጄሪያዊ ይህን ፊልም ላስተርጉሞ ምናምን ብሎ ነበር ወደ ራሱ ለመስራት ማለት ነው። እና ያው በአጋጣሚ ያው እንትን ጋር ብዙም አልተስማሙም ቀረ እንጂ የኛ እንትን ብቻ ሆኖ ሳይሆን እንዲሁ በሰው እንትን እያለላቸው የወደዱትም አሉ። አፍሪካ ሀገር ያሉ እንትን እና እኔ ያው የማውቀው ናይጄሪያ ነው።
አይ ጥሩ እይታም ስላለው ምናልባት አይ እንትኑም genre ኡም ደስ የሚል ነው፣ የሚይዝ ነገር ነው በጣም። So ይህን እንመለስበታለን። እስቲ ስለ ዮዮ ወይንም ደግሞ ስለ አስማት፣ ስለ እድገቱ እናውራ እስቲ።
እሺ፣ ያው ኃይለማርያም ወይም ዮዮ የተወለደው አዲስ አበባ ፈረንሳይ ለጋሲዮን ነው። ፈረንሳይ ለጋሲዮን ነው ውልደቴ። ያው ፈረንሳይ ለጋሲዮን ደግሞ ብዙ ጊዜ ትንሿ ሆሊውድ ትባላለች።
የጥበበኞች መፍለቂያ ናት።
በጣም ከድሮ ጊዜ እስካሁን ጀምሮ ፈረንሳይ አሉ። Even if እና አበበ ቢቂላ ምናምን ራሱ አሁን እስካሁን ፈረንሳይ ነው እንትናቸው፣ ማለት ያው ቤቱ እንትን ያለው እዛ ነው። እነ ሳህሌ ደጋጎ ብዙዎቹ ልጠራ ትችላለህ። እና አብርሃም አስመላሽ በጣም ትልቆቹ ራሱ ፈረንሳይ ለጋሲዮን ነው እንትን ያሉት። እኛ ደግሞ ያው እንግዲህ እጃቸውን ይዘን እየተከተልን ነው እንግዲህ ከፈጣሪ ፍቃድ ጋር።
እንዴት ነበር የትምህርት ቤት ህይወት? የት ትምህርት ቤት ተማርክ ፈረንሳይ?
በነገራችን ላይ እኔ የተማርኩት አምስት ትምህርት ቤት ነው። አዎ፣ ትምህርት ቤት አይሳካልኝም። ዮዮ በጣም አስቸጋሪ።
ረባሽ ነበርክ ማለት ነው ወይስ አመል አለብህ?
አይ፣ አመል ሳይሆን ብዙ ጊዜ በቃ እንትን አንድ ቦታ ላይ አልረጋም አንድ ትምህርት ቤት ላይ እና በዛ ምክንያት ነው። ሽሮ ሜዳ፣ ኢየሩሳሌም የሚባል፣ በላይ ዘለቀ፣ ጥቁር አንበሳ፣ ዳግማዊ ምኒልክ፣ በተለይ ዋና ዋና በቃ በአዲስ አበባ ላይ ታሪክ ያላቸው ትምህርት ቤቶች ላይ ተምሬያለሁ።
ምንም አልቀረህም። አዲስ አበባ ሙሉ ነው የተማርከው።
ዞሬያለሁ፣ ዞሬያለሁ።
እንዴት ነው፣ ለየት ያለ ትውስታ አለ ትምህርት ቤት ላይ፣ especially elementary ላይ ሆነ እንደው ማለት ያጋጠመህ ነገር ካለ፣ especially ደግሞ ከልጅነት ፍቅር ጋር በተገናኘ የአይን ፍቅር ወይ ደግሞ የልጅነት ፍቅር የመጃጃሉ time አለ አይደል? እስኪ እንደዛ የሚገርም ነገር ካለ እንጫወት።
Okay፣ ያው ትምህርት ቤት ላይ ሆነ school life አለ የሆነ ሁሉም ሰው ያጋጥመዋል። መቼም ሳያጋጥመው የሚጨርስ ያለ አይመስለኝም። ጎበዝም ተማሪ ይሁን ጎበዝም ያሉ ትንሽ ደከም ያለም ይሁን ምንም ብቻ አላቸው በየእንትናቸው ማለት ነው። እኔ አሁን ከፍቅር ጋር አያይዤ ብነግርህ የመጀመሪያ በህይወቴ ያፈቀርኩት ፍቅር ለእኔ አንዴ ነው ብዬ ነው የማስበው። እኔ አንዴ ነው። አንደኛው ከሰው የሚይዝ ፍቅር አለ፣ ማለት ከተቃራኒ ጾታ የሚይዝ ፍቅር አለ። ዋናውና ትልቁ ደግሞ ከእናትህ ጋር ያለው ፍቅር አለ። እና እኔ መጀመሪያ ያፈቀርኳት ምለው ሰብለ ወንጌል ትባላለች። አንደኛ ክፍል ታምናለህ?
ስንተኛ ክፍል?
አንደኛ ክፍል ታምናለህ? ታምናለህ?
ማመን ይከብዳል። አንደኛ ክፍል እንዴት?
በቃ ብዙ ሰው ይሄን ግን ለምስክርነት ታላላቅ እህቶቼ ግን አሉ። አዜብና ማህሌት ይባላሉ። እነሱ ግን ምስክር ናቸው። ለምን በዛ ሰዓት የሚያደርሱኝ የሚመልሱኝ እነሱ ነበርና ሁሌ ያወራሉ። እንትኑን አላውቀውም እኮ፣ ገብቶሃል። ፍቅር የሚለውን እኮ እንትኑን አላውቀውም ምን እንደሆነ፣ ግን አየህ እንትን sense ያደርጋል። By the way የሆነን ሰው ደጋግመህ ስታነሳው ይባላል አፍቅረዋል ይባላል። አሁን ምሳሌ ምጠላው መስሎ ራሱ ምጠላው መስሎ ይሄ ልጅ እኮ፣ ይሄ ልጅ እኮ እያልክ ከደጋገምክ ጥላቻ አይደለም ፍቅር ይዘዋል ማለት ነው። እና እነሱ ሲያመጡኝ ስለ እሷ ነው ማውራ እና ከዛ mood መያዝ ሁላ ተጀመረ ቤት ውስጥ ሰብለ ምናምን ዝም ብለው እኔ እንትኑን አላውቀውም። ከዛ ግን አሁን አሁን ነፍስ ከገዛው በኋላ እንዳፈቀርኩ የተሰማኝ በእውነት ነው የምልህ ብዙ ጊዜ ደጋግሜ በህልሜ አይቻታለሁ።
እኔ አንደኛ ግራ የገባኝ ነገር እድሜ ስንት ነበር አንደኛ ክፍል?
እንዴ 7 8።
7 8 ዓመት ፍቅርን እንዴት ታስበዋለህ ነው፣ ከባድ ነው። እና
እንዴት ብዬ መሰለህ ጆኒ፣ እንዴት ብዬ ላስረዳ መሰለህ? ፍቅር አሁን አውቀዋለሁ። አሁን ምሳሌ ከተቃራኒ ጾታ ጋር ፍቅር እንደያዘኝ አውቀዋለሁ። ያኔ አላውቀውም እኮ ነው የምልህ። By the way ፍቅር ስሜት ነው። ስሜት እኮ ነው በነገራችን ላይ ስሜት ነው እንጂ እንትን አትለውም። በአፍ ስታወጣው ነው ፍቅር ምናምን የምትለው እንጂ ፍቅር ማለት ስሜት ነው። የሆነ ነገር ስታይ የልብ ትርታ የሚጨምር ከሆነ፣ የምታፍረው ከሆነ ያን ሰው ምናምን ፍቅር ነው። አብዝቶ ጥላቻ ራሱ ፍቅር ነው። አብዝቶ እንትን ሲል ደጋግሞ ከሆነ እንትን የሚለው ፍቅር ይዞታል ከዛ ሰው። እና አንዳንድ ሰዎች እኔ የሚገርመኝ ነገር አለ፣ ሳያውቁት አብዝቶ ጥላቻቸው ማለት የጠሉ ይመስላችኋል እንጂ ሲደጋግሙ አፍቅረውታል ያን ሰው። ይሄ እኔ አመለካከት እና በህልሜ አየኋት አስታውሳለሁ። ወደ ብዙ ጊዜ ወደ ግቢ ስትመጣ ወይ ደግሞ ምናምን አሁን ላታምን ትችላለህ። እውነታው ያለው እኔና ፈጣሪ ጋር፣ ግን በእርግጠኝነት የምነግርህ እኔ ያፈቀርኩት ከልቤ እሷን ነው። ሰብለን፣ ሰብለ ወንጌል ትባላለች። በዛብህ ነህ እንዳትለኛል።
ልልህ ነበር። በዛብህ አንተ ነህ እንዴ ልልህ ነበረ። ታዲያ እንዴት ነው ማለት ከዛ ከአንደኛ ክፍል ጀምሮ አብራችሁ እስከ 12ኛ ክፍል ቀጠላችሁ ወይስ እንዴት ነበር የትምህርት ቤት ህይወታችሁ?
የሚገርምህ ነገር አንደኛ በእድሜም ትበልጠኛለች። የክፍል አለቃችን ነበረች እና አስታውሳለሁ በጣም ቀይ ናት። አሁን ድረስ አለ እንትን ቀይ ናት፣ በጣም ሉጫ ፀጉር ናት። በነገራችን ላይ ሁሉም አስተማሪ የሚወዳታል እና በቻልኩት መጠን ደግሞ ረብሼ ስትረብሽ ያኔ በተማርኩበት ጊዜ ስትረብሽ አለቃ ጋር ነው ሄደህ እንድትቀመጥ የሚደረገውና አስታውሳለሁ እንትን ብዬ አውቃለሁ። በነገራችን ላይ እኔ ጸብ አልወድም፣ ፈሪ ነኝ እና አልወድም። በጣም ነው የምጠላው ጸብ። አንደኛ የአእምሮ የህመም ችግር ነው ብዬ ነው የማስበው። አብዝቶ ጸብ የሚወድ ሰው የሆነ mental የሆነ ችግር አለበት፣ በጤና አይደለም ብዬ ነው የማስበው። ይሄን ያመለካከት ነው።
ተመሳሳይ ሀሳብ ነው።
አዎ፣ ግን ያኔ ሆን ብዬ ሳልወድ ተጣልቼ እሷ ጋር ተቀምጫለሁ። ምናልባት አላቅም፣ አሁን ካስታወሰችው ኢየሩሳሌም አንደኛ ክፍል አብረሽኝ የተማርሽ ልጅ ልታስታውሰው ትችላለች። ድንገት ካለች አላቅም የትም ትሁን ምናምን፣ ሁለተኛ ክፍል ነው ሶስተኛ ክፍል ላይ I think ወጣች እና ወደ ውጭ ወስደዋት ነው ቤተሰብ ምናምን የሚባልም ነገር ሰምተናል።
ሰብለ ወንጌል።
ሰብለ ወንጌል። ከዛ እኔ አምስተኛ ክፍል ወጣሁ። ሁለተኛ ክፍል ድረስ ነው አብረን የተማርነው።
ከዛን ጊዜ በኋላ አይታትም ሰምታትም ምናምን አታውቅም።
ምናልባት ግን አሁን እኔ ወደ ሚዲያው ቅርብ ስለሆንኩ ምናልባት እሷ እያየች ሊሆን ይችላል።
ሰብለ ወንጌል፣ ሰብለ ወንጌል፣ መቼም ያው ይህን የፍቅር ጥሪ እየሰማሽ ነው።
አላቅም። ምናልባት እኮ የሆነ ቦታ አሁን ባንክ teller ሆና ምናምን ምንም የሆነ ቦታ ተገናኝተን ሊሆን ይችላል።
መልኳ ሊጠፋ ይችላል። የልጅነት መልኳ ሊጠፋ ይችላል።
እንዲህ ለውጣል።
ደስ የሚል ታሪክ ነው ግን ማለት ያው ዝም ብለህ አፈቀርካት ምናምን የተሰማህ ግን ቆይተህ ነው ትልቅ ስትሆን ነው።
አሁን ነው የገባኝ። አለካ ፍቅር ነው ያልኩት። ያ እንዴት በህልም ልታይ ትችላለህ? እስቲ ዝም ብለን አስበው።
አንተንስ እንደው አፍቅሮህ ምናምን እንዲህ ስምንተኛ ሰባተኛ ክፍል ላይ አፍቅሮህ እንደው ፍዳውን ሲያየው ሰው የለም? ማለት አሁን አንተ በጣም ቆንጆ ነህ፣ ቁመናህ ያምራል ምናምንና በዛ ሰዓት የልጅነት ውበት ይኖራል እና እንዴት ነው ማለት እንደዚህ አይነት ነገር አላጋጠመ ማለት የሚፈትን?
አዎ አንድ አጋጥሞኛል። ለማንም ግን ይሄን ታሪክ ሚኪ ከሚባል ጓደኛዬ በስተቀር አያውቀውም። ታፈቅራለህ፣ ትፈቀራለህ፣ ትጠላለህ፣ ትጠላለህ። ይህ የዓለም ሕግ እኮ አዲስ ነገር የለውም። እና ያው እኔም ተወድጃለሁ፣ ተፈቅሬ አውቃለሁ። ግን የሚገርም አጋጣሚ ያፈቀረችኝ ልጅ እኔ አልፈለኩም። ምንትኑ even if መንታ ምናምን ናቸው እና ቤተሰብ ታውቃለህ፣ ጠቅላላ እንትን ናቸው ጸበኛዎች። ይሄ በጣም ዱርዬ የምትለው አይነት ነው እና type ኣችን አልተገጣጠመም። በቃ ገብቶሃል። እኔ ጨዋ ነኝ እያልኩ አይደለም፣ ግን በዛን ሰዓት አዎ።
Silent ነህ ግን የሆነ silent።
እና እንትን በቃ ላሽ ላሽ ስላት ማስታወሰው አስደብድባኛለች በወንድሟ። እሱን አስታውስና ሚኪ የሚባል ጓደኛዬ አለ። አሁንም ጓደኛዬ ሙዚቀኛ ነው በነገራችን ላይ። አሁን እሱ ያውቅ ይሄ ያጋጥሞኛል።
የፍቅር ዱላ ደርሶብሃል ማለት
አዎ ማለት እምቢ ብሎኛል ብላ ሳይሆን በሌላ ምክንያት አድርጋ አስደብድባኛለች። በረዶ ታስታውስ ከሆነ።
ኧረ ጀላቲ ይባላል። ትክክለኛ ስሙ ጀላቲ ነው ስሙ።
ጀላቲ። እና ሲኖርን እንገዛለን በ15 20 ሳንቲም ምናምን እንደዛ ብቻ ነው።
ደስ ይላል ግን።
ሳይኖርን ደግሞ እንመነትፋለን። አልመነተፍክም?
ኧረ እኔ በጣም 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 ማስታውሰውን ነገር ልንገርህ።
ቀይ ሰው ይመነተፋል። አንተ
እኔ እንደዚህ የትምህርት ቤት life ላይ ድሮ በቃ ጀላቲ ምናምን ሴቶች ሲጠቡ ወንድም ከሆነ አነስ ያ ነገር ከሆነ ነጥቀ ነው የምጠበው። ምን ያህል በቃ ንጹህነቱን አስበው ማለት ምንም ማንም ማንንም እንትን አይልም፣ አይጸየፍም።
ጭራሽ።
ተቀብሎ ይበላል፣ ተቀብሎ እንትን ይላል እና እኔ በጣም ነው የሚገርመኝ።
ትሮጣለህ።
ያው 90s ነን።
90s ነው።
አዎ፣ እና ያ life ነበር። በዚህ ዘመን ግን ገና ህፃናቶች ብታያቸው ገና ህፃናቶች እንዴ ካፉ የወጣ ምናምን ምናምን ሲባባሉ ትሰማለህ። እና
በነገራችን ላይ ግን ይቅርታ አድርግልኝና ልጠይቅህ፣ እኔ ራሱ በረዶ አለ አሁን ይመጣሉ?
በረዶ አሁን ምናልባት ዊስኪ ውስጥ ምናምን
እንጂ የለም አይደለ?
ያኔ በረዶ በጀላቲ የለመደው አሁን ደግሞ ዊስኪ ውስጥ አለ እያደረገ
እኮ እንጂ በእኛ ጊዜ ግን እንዲህ በጣም ሲደወል አስታውሳለሁ። አረንጓዴ ቀይ ምናምን ይሄ ማቀዝቀዣ የሚመስል ነገር ይዘው የመጡና ድርድር ብለው እንትንም ነበር።
የጀላቲ ዕቃ ትባላች እንደውም ስሟ ራሱ።
የጀላቲ ዕቃ። በነገራችን ላይ እንትንም ነበረ እንደውም ከስታውስ ከነሱ ጎን ደግሞ ትንሽ ሳንቲም ያላቸው ተማሪዎች ደግሞ እንትን ይገዙ ነበር። እቺ ክቧ ነገር በሰሊጥ የምትሰራዋ።
አዎ አስታውሳታለሁ። በጣም ነው የምጣፍጠው፣ በጣም ማለት ነው።
በቃ አስታውሳለሁ። ትንሽ ያለው ተማሪ ጋር ከጎኑ ከሄድክ እሱን ትበላለህ፣ ቢያንስ ቆርሶ ይሰጣል።
ትበላለህ። ካልሆነ ትነጥቃለህ፣ ጉልበት ካለ ነጥቀህ ትሮጣለህ። አዎ፣ በጣም ደስ የሚል life ነው ያለ። እና ማለት የ 90 ሲወራ by the way በጣም ነው ደስ የሚለው የትምህርት ቤት life ማለት ነው። ይሄ ነፃነቱ ምናምን ማለት ያኔ በሽታ ያለም አይመስልህም ስታስበው።
በጣም።
እያንዳንዱ ነገር፣ እያንዳንዱ ማለት ያሳለፍናቸው ነገሮች አንዳንዴ እዚህ ዘመን ላይ ሆነ እውነት አይመስልም።
እንዴ በጣም።
እውነት አይመስልም። እና እስኪ ወደ ጥያቄው ልመለስና
መልካም።
አሁንስ እንዴት ነው ማለት ያኔ የፍቅር ሁኔታ ላይ ነበርክና አሁንስ የፍቅር ሁኔታ ማለት እንዴ የፍቅር ህይወት እንዴት ነው አሁን?
Okay፣ አስፈላጊ ነው ብለህ ታምናለህ? ይሄን ጥያቄ?
ወይስ ሳራ ናት ብለን እንመን እንዴ ወይ?
አይ፣ ባልደረባ፣ ስራ ባልደረባ ናት። በነገራችን ላይ አለ አሁን በቅርብ ራሱ የሚጀምር ፊልም አለና አጋጣሚ comment እየነገሩኝ ነበረ፣ እኔ እንኳን አላየሁትም። እና ብትጋቡ ደስ ይለናል የሚል እንትንና ድሮም ነበረ፣ ድሮም ሴተኛ አዳሪዋ ላይም ራሱ አለና ያው አንዳንዴ በጣም ጥሩ ጥምረት ውስጥ ስትሆን እንትን ትላለህ። ድሮ ሙሉዓለም እና ሰራዊት ፍቅሬ በጣም ተጣምሮ ምርጥ ስራ በመስራታቸው የኪዊን ማስታወቂያ ምናምን አስታውሳል። ምርጥ ስራ በመስራታቸው እነሱ ነው የሚጋቡት እስኪባል ድረስ ሆኖ ነበርና አንዳንዴ art ላይ ጥሩ ጥምረት ሲኖርህ በቃ ሰው ደስ ይለዋል። ራሱ script ኡን ይጽፍልሃል ከማን ጋር መኖር እንዳለ።
አይ፣ ጥምረታችሁ በጣም ስለሚያምር እኮ ነው። ሰው ያንተን እዛ ጋር መሳደብ፣ እሷ እንደዛ መሆኗ ምናምን ምናምን በቃ ትዳር ውስጥ ያለ ነገር የሚመስል ነገር ነው። እና so መጋባታችሁን ደግሞ የሚመኘው ለምዶ ታውቃለህ፣ audience በጣም ነው የሚወዳችሁ ዩቲዩብ ላይ ያለ፣ ምክንያቱም ብዙ comment አሉ፣ ሳራ ዮዩ ምናምን የሚሉ ማለት ነው። እና ይሄ movie I think የሆነ ያደረገልህ ነገር አለ።
በጣም በጣም እንጂ በጣም አድርጓል። ያው መጀመሪያ ወደ ምድር ያመጣኝ ልዑል እግዚአብሔር አድርጎልኛል። ምክንያቱም የኔ ስለሆነ ነው ያ script ከልጁ በቃ ባይሆንም በቃ መጥቷል። ስለዚህ የኔ ስለሆነ ነው። በነገራችን ላይ በዚሁ አጋጣሚ እውነት ነው፣ ለአንተ ያለው እንጀራ ይሻግታል እንጂ በቃ አንተም በህይወት አሁን እሱ ነው ማመን ያለብህ።
ማንም አይበላውም።
እኔ 100% በቃ ለአንተ ካለው ይመጣል፣ ካልቀረ ደግሞ ለአንተ አልነበረም ወይ መጥፊያ ነው ማለት ነው። ሰው መጥፊያውም ሲሆን ይቀራልና ከእንትን ውስጥ ስራ አምጥቶልኛል ፈጣሪ መርጦ ስለሰራሁት። ያው ብዙ ስራዎች መጥቶልናል። ብዙ ስራዎች በፊልም ደረጃም በእንትንም በማስታወቂያ ደረጃ እንኳን አሁን እየተነጋገርን ያለ ነው አንድ አለ አሪፍ ማለት ነው። የየ collection ይባላል።
ስለዚህ ተቀባይነትን አግኝታችሁበታል።
አዎ።
ደስ የሚል ጥምረታችሁን በጣም ደስ ይላል። I think አንዳንድ የሆኑ ታሪኮች ለሆኑ ሰዎች መነሻ ይሆናሉ እና እንደዛ የሆነላችሁ ነው የሚመስለኝ። ወደ ጥያቄ ልመለስ። ቅድም አስፈላጊ ነው ብለኝ ነበር እና የፍቅር ህይወትህን ንገረኝ እስኪ።
አልረሳውም እንዴ? አልረሳውም እንዴ ትላለህ?
ለማረሳሳት ነው አንተ ሌላ ሌላ ነገር ውስጥ የገባው ግን ያው
የፍቅር ህይወት ነበረኝ ወደ 4 ዓመት አካባቢ የቆየ። አሁን ያው ቅርብ ጊዜ ግን እንትን አድርገናል። ያው
ማንኛውም ሰው እንደሚለያየው
እንደሚለያየው ተለያይተናል። ያው ሴጣን ገብቶ ምናምን አልልህም። ብዙ ጊዜ የሰው ማታለያ ሴጣን ገብቶ በቃ ይጠራልና ሴጣን ገብቶ ሳይሆን እኛው ራሳችን መግባባት ስላልቻለን ተለያይተናል። ያው ርቀትም አለ። እሷ አሜሪካ ነው የምትኖረው ሉዚያና ከተማ እና ስላልነበረ ያው በቃ ክፍተት ተፈጠረ። አንደኛ ስራዬ ላይም እንትን የላትም፣ ፍላጎት የላትም ይሄኛው ስራ ላይ። እኔ ደግሞ ከልጅነቴ ጀምሮ mini media እየጻፍኩ፣ ከዛ ፈረንሳይ ጸረ HIV እና አበባ ደሳለኝ እና አብሪ ዘጌት በሚዘፍኑበት ሰዓት እኛ ጸረ HIV ክበብ ፈረንሳይ ላይ ስነ ተዋልዶ ላይ እንትን እያልኩ መድረክ እየሰራሁ ምናምን እየታገልኩ የመጣሁበት ስለሆነ ሰው ደም ስሩን በጥሶ ይጥላል።
ስለዚህ ያጣህበት ነገርም አለ ማለት ነው። ይሄ ስራ ያሳጣህም ነገር አለ ምናልባት።
እኔ ይቅርታ አድርግልኝ እንደሱ አላሳጣኝም። ይሄ ማለት ምን ሲወዱ ከነምኑ ይባላል። ለሚዲያ ባይመችም ቃሉ አልጨርስልህ። ስለዚህ አንተን የወደደ ሰው ከነንትነህ መውደድ አለበት፣ ከነ ጉድፍም ከነምን። ፍቅር መርጦና ለይቶ አይሆንም። By the way ቲማቲም መግዛት ነው እንደዛ። ቲማቲም ስገዛ ነው እኮ ማርች ያደረገ ያላረገ የምትለው። ፍቅር ህይወት ላይ እናት ከነምንህ አይደለም የምትወደው። እጅህ እግርህ ተቆራርጦ ብትመጣ የሆነ ውጊያ ደርሰህ ምናምን ትወዳ ትቀበላለች፣ አጥለህ ልክ እንደዛ ማለት ነው።
እስኪ ከእናትህ ጋር ያለ attachment በጣም ደስ የሚል ይመስለኛል እና ትንሽ ስለ እናትህ ንገረኝ እስኪ።
በጣም።
ማለት ለምን መሰለህ፣ እኔ ዓለም ላይ ካሉ ነገሮች ሁሉ ውድ ነገሮች እናቴን ነው የምወዳት። So እስኪ ንገረኝ ስለ እናት።
እሺ፣ በነገራችን ላይ እናቴን ልክ ማንኛውም ሰው እንደሚወደው እወዳታለሁ። በይበልጥ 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 በይበልጥም እወዳታለሁ። እጅግ ሲበዛ ሲበዛ ሲበዛም እወዳታለሁ። ለምን መሰለህ? ብዙ ውጣ ውረድ ከልጅነት እሷም እኔን አርግዛ ብዙ ተፈትናለች፣ ብዙ ተፈትናለች። ገብቶሃል? እናቴ እኔ ሆዷ ውስጥ ሆኜ ብዙ ነገር ሆናለች። Detail ማብራራት ባያስፈልገውም ማለት ነው። ስለዚህ ያን ሁላ መከራ እንትን ብላ ነው ያመጣችኝ እና አምጥታ ደግሞ ብዙ ችግሬን ብዙ እንትኔን አብራ አሳልፋለች አሁን ድረስ እስክመጣ። በነገራችን ላይ ለእህቴ፣ እህት ወንድሞች አሉኝ ብዙ፣ ለእህቴ ስለ ተቃራኒ ፍቅር ምናምን ወይ ሌላ ከዛም ያለፈ ወሬ ከማወራ ለእናቴ ነው ማውራት። ይህን የሚያደርጉ ትንሽ ኢትዮጵያ ውስጥ ያሉ ልጆች ሊኖሩ ይችላሉ። እኔ እናቴ ትቀላኛለች። Mother በ21ኛው ክፍለ ዘመን ላይ ይሄ ማለት እንዴት ልበል፣ በ21ኛው ክፍለ ዘመን ሳይሆን በዚህኛው generation በእኛ መፈጠር የነበረባት የገባት ናት። የሚያውቋት ያውቃሉ። ይሄን ስል እያጋነንኩ ሳይሆን የሚያውቋት ያውቃሉ። በነገራችን ላይ ሰብለ ወርቅ ተስፋዬ ትባላለች እናቴ። ድሮ በጣም እሷን ስለምወዳት ብዙ አብሬያት ስለማልለይ ቅድም ነግሬሃለሁ፣ ሁለት ፍቅር አለ። አንድ እናትን ታፈቅራለህ፣ አንድ ደግሞ ጾታዊ ፍቅር አለ ብያለሁ። የልጅነት ነገር ደስ ይላል። በጣም እሷን ስለምወዳት ሚስት ታገባለህ አይደለ ሲሉኝ እንዲህ ያለው አይደል ትልቅ ሰው ልጅ እናቴን ነው ማገባት ነበር።
ስለምወዳት ከመውደድ የተነሳ
እል ነበር አስታውሳለሁ። እኔ እናቴን ነው ማገባው እላቸዋለሁ። ያው ልጅ ሆነ ማለት ነው። እና የዚህን ያህል ነው። አንዳንዴ የምሬን ነው የምልህ። ድሮ በተለይ አሁን ነፍስ ከገዛው በኋላ ይሻላል። ልጅ ሆኜ አሁን እሷ ብትሞት ግን እኔም በነጋታው ነው ራሴን የማጠፋው። በነገራችን ላይ ይሄ ነገር ብዙዎቹ ይላሉ ይገምታሉ። ብዙዎቹ ራሴን ነው የማጠፋው ምናምን ይላሉ። አየህ ይሄ ምን መሰለህ እጅግ በጣም ነው ፍቅሯ ሙሉ ለሙሉ የሆነ ነገር ሰታኛለች ማለት ነው። በዚሁ አጋጣሚ እናት አባት ስትሆኑ ለልጆቻችሁ ስጡ ፍቅር፣ ግን እንትን አድርጉት፣ limit ስጡት። ያለበለዚያ እናንተ ሰው ናችሁና ስታልፉ ማለፍ አለ። የሰው ልጅ ሮቦት አይደለም አይደል? 1000 ዓመት ምናምን አይኖርም። 70፣ 80፣ 60 ቢኖር ፈጣሪ ከፈቀዱ ሲሞት ይጎዳሉ። Suicide ሊፈጠር ይችላል። ራሳቸውን ሊያጠፉ ይችላሉ። ስለዚህ ፍቅር ሲሰጡ ስጡ፣ ግን ልክ አበጁለት። አሁን እኔ በጣም ጎዳ ነው የሚመስለኝ፣ በጣም ጎዳ ነው የሚመስለኝ።
አይ ማለት እናት እናት ናት። ምንም ይሄ የሚያነጋግርም ነገር አይደለም። ግን ከብዙዎች ደግሞ የሚለዩ እናቶች አሉ። አንዳንድ በጣም shine የሚያደርጉ እናቶች አሉ። እናትነታቸው የሚጎላ በቃ የሚያሳሳ እናትነት ያላቸው አሉ። እና I think ያንተ እናትም ከዛ ከሚቆጠሩት እናቶች ናቸው ብዬ አስባለሁ። እናትህን ረጅም እድሜና ጤና ይስጥልን።
አሜን።
ቁጭ በል።
አሜን።
ወደ ሌላ ጥያቄ ልግባለህ።
ይቻላል።
እስኪ ስለ ፍቅር እናውራና ፍቅር ለአንተ ምንድን ነው?
ፍቅር ለእኔ መጀመሪያ ፍቅር ማለት ቃሉ ራሱ ፈጣሪ ነው፣ እንደ እምነታችን ማለት ነው። ከኦርቶዶክስ ከሆነን ያው እግዚአብሔር ነው፣ ሙስሊም ከሆነን አላህ ነው። ሁሉ ፍቅር ማለት እዛ ላይ ይጀምራል። ከዛ ፍቅር ደግሞ ሲወርድ ብዙ አይነት ፍቅር አለ እንዳልኩ ቤተሰባዊ፣ የእናት የአባት ፍቅር፣ ተቃራኒ ጾታ ፍቅር፣ ብዙ አይነት ፍቅር አለ። ከዛ ስራህንም የማፍቀር ፍቅር አለ። ፍቅር ብዙ ነው፣ እንትኑ category ብዙ ነው። አንድ
Explain የምታደርገው ሰፋ አድርገህ ነው።
አዎ፣ ሰው ውሻቸውንም ይወዳሉ። ፍቅር
Specific አድርገው ብትባል፣ ማለት በቃ ይሄ ነው ብለህ በሆነ ነገር ወስነው ብትባል ፍቅር ምን አድርገህ ትወስን? ማለት ይሄ ነው ብለህ በአንድ ቃል ልገልጸው ትችላለህ?
ፍቅር ማለት ፈጣሪ ነው።
ፍቅር አንዴ ነው ብለኸኛል። ያው ወደኋላ ትንሽ ስመለስ ፍቅር አንዴ ነው ብለኸኛል እና ማለት ሁለቴ ሶስቴ ፍቅር የለም። ፍቅር አንዴ ከያዘህ በኋላ ከዛ በኋላ የምትኖረው ህይወት false ነው ወይንም ብለህ ነው የምታስበው?
አሁን ይህን ስልህ በራሴ አመለካከት ነው። እኔ የምናገረው የብዙሃኑን እንትን ነው ሳይሆን የአስማት ወይም የኔ እንትኑ ነው።
የዮዩ አስተሳሰብ።
የዮዩ አስተሳሰብ ነው፣ የኔ አመለካከት ነው። ግን ምን አለ መሰለህ፣ እንደኔ ፍቅር አንዴ ነው የሚይዘህ በጾታዬ ከሆነ ማለት ነው።
ተቃራኒ ጾታ ፍቅር ከሆነ አንዴ ነው የሚይዘው ብዬ ነው የማስበው። ከዛ በኋላ ሌላው ሰው አይ ሁለቴ ሶስቴ አራቴ ሊመጣ ይችላል ብሎ ያስባል። ግን ከዛ በኋላ የሚመጣው ፍቅር ሳይሆን መውደድ፣ ከዛ ሲቀጥል ደግሞ ለመኖር ማሰብ፣ እድሜ ደግሞ ትንሽ ሲገፋ የሚመጣው ፍቅር ልጅ ወልዶ ለመኖር። አንዴ ነው እድል የሚመጣው፣ ልክ እንደ ፍቅር አንዴ ነው በህይወት። አንተ አሁን አንዴ መጥቶልሃል የሆነ እድል፣ ያን እድል ካሳለፍኩ በተአምር እመነኝ መቼውም አታገኘውም። ከዛ በኋላ በምድር ላይ አንድ አንዴ ነው ሁሉ ነገር የሚሰጠን፣ ህይወትም አንዴ ነው የተሰጠን። ይሄ ግን የኔ አመለካከት ሌላውን ላይወክል ይችላል።
ስለዚህ አንተ ሁለቴ ሶስቴ ምናምን ፍቅር የለም። ፍቅር ከያዘ አንዴ ነው። ከዛ በኋላ ግን ለመኖር በምታትረው ነገር ውስጥ አዎ ትኖራለህ ነው።
ትዋደዳለህ።
Just አሁን ልትወድ ትችላለህ፣ ልጅ ልትወልድ ትችላለህ፣ ልታገባ ትችላለህ። So እነዚህ ነገሮች ሁሉ የሚመጡት በመውደድ ውስጥ ወይም ደግሞ በመላመድ ውስጥ ናቸው እንጂ ፍቅር የሚባለው መጀመሪያ ላይ አልፏል ነው የምትለው።
አንዴ ያው ሰው በሆነ ጊዜ አንዴ ይዘዋል። አንዴ ግድ ነው። አንዴ በህይወት ይይዛል።
ስለዚህ የልጅነት ፍቅር ትክክለኛ ፍቅር ነው ብለህ ነው የምታስበው?
የአንደኛ ክፍል ምናምን ሆኜ ያልኩህ ብዬ አምናለሁ።
አሃ በቃ እሱ ነው
እንግዲህ ካልሳትኩ መንገዴን አምናለሁ። ከዛ በኋላ ግን ወድጃለሁ፣ ተወድጃለሁ፣ ጠልቻለሁ፣ ተጠልቻለሁ።
Okay፣ እንመለሳለን ወደ ጥያቄው። ግን ብዙዎች comment ላይ ገብቼ አይቼ ነበር እና ስለ አንተ እንትን ስል ቴዲ ጆሮን ትመስላለህ ይባላል። ቴዲ by the way በጣም የምናከብረውና የምንወደው አርቲስት ነው። ቴዲ ጆሮን ትመስላለህ የሚባል ነገር አለና ዘመድ ናችሁ ወይስ?
በነገራችን ላይ እንግዳ ሰው ሀብቴ ወይም ቴዲ መጀመሪያ በጣም ማከብረውና በዚሁ አጋጣሚ በጣም በጣም ማከብርህና ስብዕናና ዲሲፕሊን ያለህ ተዋናይ ወይም የፊልም ባለሙያ ነህ። አዎ ብዙ ሰው ይላል፣ ብዙ ሰው ይላል። Even if ከእሱ ጋር ተገናኝተን ነበረ በስራና የሲኒማ ፊልም ያው አልወጣም፣ እንደ ፈጣሪ ፍቃድ ሆኖ አልወጣም። እዛ ላይ ነበር የመጀመሪያ የተገናኘው ነው እና ተነጋግረናል። አንድ ፎቶ ነበረን ከጎን የተነሳ ነው እና በጣም ይመሳሰላል። ከዛ እንትን ስል አዎ ይሄ የፊት structure ኣችን እኮ ነው በጣም የሚመሳሰለው ምናምን እና እንደውም ቅርብ ጊዜ ራሱ ወንድሜ ነው ምናምን አላቸው ቀረጻ ላይ፣ አጋጣሚ እሱ ቀረጻ ላይ ሄጄ ነበረ በሆነ ምክንያትና ወንድሜ ነው ምናምን ይላቸዋል እዛ እንትን ማለት ነው። እና በጣም እንገናኛለን፣ እንደዋወላለን ምናምን። ቴዲ በጣም መልካም ሰው ነው። ለሌላውም አርአያ የሚሆን actor ነው። በነገራችን ላይ አሉ ብዙ ጥሩ፣ አብዛኛው ሁሉም ጥሩ ነው። ግን ከመሀል ደግሞ ያው ከብስል ጥሬ አይጠፋም። አንዳንድ ደግሞ ልክ ከመንትናቸው ልክ perform የማያደርጉ ባለሙያዎች አሉ፣ አርቲስቶች። እና እሱ ግን አማተር ሲመጣ ምንም ወርዶም እንዴትም ብሎ አብሮ መስራትን እንዴት መስራት እንዳለበት እና እሱ መልካም ስራው ነው አሁን ለዚህ ላለበት የከፈለው ብዬ አምናለሁ።
በጣም አመሰግናለሁ። አይ ለምን መሰለህ ያው የብዙዎች ጥያቄ ስለሆነ ምናልባት ዝምድና ካላችሁም ዝምድናችሁን ለመስማት ነበረ።
ዝምድና እንኳን የለንም።
ዝምድና የላችሁም?
አዎ ዝምድና የለንም።
ይሄ የጆሮ structure ምናምን or specially ደግሞ ጆሮ የእሱን ነው የሚመስለው እና
ቢትልስም ይወዳል።
ቢትልስ ያደርጋል። Okay፣ ወደ next ጥያቄ ስሄድ እንዴት ነው አርቲስቶችና cheating ን እንዴት ታየዋለህ?
አሁን ጫን ያለው
ትንሽ አዎ ይገናል።
ጫን ያለው።
እና ብዙ አርቲስቶች ላይ ደግሞ እናየዋለን cheating፣ በትዳራቸው ላይ cheat ሲያደርጉ ወይ ደግሞ ከተለያየ ሰው ጋር date ሲያደርጉ እናያለን። እና እንዴት ታየዋለህ?
ምናልባት ያው ሁሉንም ላይወክል ይችላል፣ አይወክልም። ምክንያቱም በዲስፕሊን ደግሞ ሁነው ምናምን ኑሯቸውን የሚመሩ አሉ እናውቃቸውና ድንገት ደግሞ በመሀል ይኖራል። ያው እነሱ ደግሞ ሊያጋጥማቸው የቻለው ነገር ብዬ የምገምተው ምናልባት የእኛ ስራ public figure አይደለ more ከእንትን ጋር ከህዝብ ጋር ከአድናቂዎች ጋር ምናምን ብዙ ስለሚያገናኝ ድንገት እሱ ራሱ አንድ ክፍተት ሆኖ ያ ነገር ተፈጥሮ ሊሆን ይችላል የሚል አመለካከት ነው ያለኝ።
አዎ ግን እንዴት ነው አርቲስት ስትሆን ምን ያህል ነው መጠንቀቅ ያለብህ? ምን ያህል ነው life ንስ ወደ social media ማምጣት ያለብህ ብለህ ታስባለህ? አርቲስቶች life ኣቸው ወይ ህይወታቸውን ምን ያህል percent ነው ሀላል ማድረግ ያለባቸው ብለህ ታስባለህ?
ጥሩ ጥያቄ ነው። በነገራችን ላይ አንድ አርቲስት ያው እኔንም ጨምሮ እንትን ነው እንደሌላው ሙያ ራሱን ማሰብ የለበትም። ምክንያቱም አንተ public figure ነህ፣ አንተ idol ነህ። አርቲስት ብቻ አይደለም፣ ለበቃ ለሚዲያ ቅርብ የሆኑ ኳስ ተጫዋችም ሊሆን ይችላሉ፣ ግን more ደግሞ የኛ ወደ art ስትመጣ ሁሌ ስራ ከካሜራና ካሜራ ጋር ነው። ሁሌ በአራት ማዕዘን ውስጥ ነው ሰው የሚያገኘ፣ በሞባይልም ይሁን በቲቪም ይሁን። ስለዚህ idol ነህ ማለት ነው። አሁን ምሳሌ ነው፣ እኔ አሁን ኃይሌን ወይም ዮዮ እኔን ማግኘት የሚፈልግ ይኖራል። እኔ በቃ የምሰራውን ማየት ማድረግ የሚፈልግ ይኖራል። እኔን ደግሞ ጭራሽ ማየት ማይፈልግም እንዲህ በቃ ባላየው የሚል ደግሞ ይኖራል። በሁለቱም አካላት ውስጥ አንተ አለ። ስለዚህ ምንድን ነው ቀርበሃል። ትልቅ ሰው ነፍስ የገዛ ችግር የለውም። እኔ ላታሉ አልችልም። የኛ ሀገር እንትን ግን ቢያንስ ከዚህ እድሜ በላይ ምናምን ተብሎ አያይም። ሁሉም ነው የሚያይ። ህፃናቶች እኔ እንደሚያዩ ያውቃለሁ። ይሄ ግን ትክክል አይደለም። በተለይ genre ላይ ማይሆኑ እንትን ላይ ባያዩ፣ እንደዚህ ከበድ ያለ ነገር ላይ ባያዩ እመክራለሁ። እና ብቻ ወደ ዋናው ጉዳይ ስመጣ ግን አንተ እንትን ስለሆንክ፣ idol ስለሆንክ፣ ትንሾችም ስለሚያዩ ምናምን ምንድን ነው የምታስተላልፈው? አሁን እኔ ምሳሌ እኔ የቢራ ማስታወቂያና የሙዚቃ ክሊፕ አልሰራም። አሁን እንደዚህ ከህዝብ ጋር ሳልገናኝ ብዙ ጊዜ መጥቶልኛል። Modeling ና ቲያትር ነው የተማርኩት። አልቀበልም። እኔ ልጠጣ እችላለሁ መጠጥ፣ እኔ ሙዚቃ ላዳምጥ እችላለሁ በተለያየ ቦታ። ይሄን ግን አድርጉት ብዬ ግን አልመክርም። ራሴ ኃጢአቱን ልቀበለው እችላለሁ። መጥፎን ነገር ግን እኔ አሪፍ እንትን አለኝ ምናምን ብዬ ሙዚቃ ክሊፕ ላይ እየጨፈርኩ እናንተም አብራችሁ እንትን በለው አልልም። እኔ እየጠጣሁ እየተደሰትኩ ነኝ ብዬ ማስታወቂያ ሰርቼ brand ሆኜ እናንተም ጠጡት ብዬ እንትን አልልም። ሁለቱን እኔ አሁን አልቀበልም። የሚያውቁኝ ያውቃሉ። ስለዚህ idol ነህ አንተ፣ idol ነህ፣ ለሌላው ሰው idol ነህ። ሰው አያየኝም እንትን አይለኝም። በቃ አንተ እኮ art ሆነሃል። ምንድን ነው ወጥተሃል። በቃ ራቆትህን ነህ እየታየ ነው። የ art ሰው ነህ፣ ገበያ ላይ ወጥተሃል። ስለዚህ comment ም አይሰጠኝም ማለት አትችልም። እንደገና ደግሞ ሰው አያየኝም ማለት አትችልም።
አንድ ነገር ሰምቼ ነበረ። አስማት ድምፅ ይሞክራል ነው ይባላል።
አይ ዝም ብሎ እንትን ነው። ዝም ብሎ
አሉባልታ ነው ወይንስ አይ የምር የሆነ ነገር ይሞክራል ሲባል ሰማሁና እስኪ የሆነች ነገር ካለች፣ ትንሽ ነገር ካለ ማለት ነው ዝም ብለን ብንሰማው ለእኛም ትንሽ relax ነው፣ ለአንተም ደግሞ እስኪ።
አዎ፣ አይ እንጉርጉሮ ነው ዝም ብሎ። አይ እኔ እንትን አይደለም፣ ያው ዝም ብዬ ሳንጎራጉር ነው እንጂ ትላለህ እና እቺ ለዛሬ ትለፈኝ፣ ብታልፈኝ ደስ ትለኛለች።
ትንሽ አትልንም ማለት ቲያትርን በተማርክበት ቦታ የሆነ ቦታም ስትሆን ማንጎራጎር ትወዳለህ የሚባል ነገር ሰምቼ ነበረ።
ትለፈኝ።
ምናልባት እንደው ይቺ ዘፈን ደስ ትለኛለች፣ እንደው ደስ ደስ ያለች ናት በምታስበው ካለ ሳላስጨንቅ ፍላጎት ከሆነ።
እንትን ድምፅ ጥሩ አይደለም። ስለዚህ ማንጎራጎር በነገራችን ላይ እንዲህ ሳንጎራጉርልህ ለአንተ የሚሰማና ካሜራ ላይ አንድ አይደለም። እንዲህ ስታንጎራጉር የሚያምረው ካሜራ አዎ፣ ብታልፈኝ ደስ
አይ እኔ ግን አይ ስታወራ ራሱ ድምፅህ በጣም ነው ደስ የሚለው። እግዚአብሔርን ከልቤ grace ያላቸው ድምፆች አሉ። አንዳንድ ድምፅ ደግሞ የሚጨንቅ ድምፅ አለ። So ያንተ ድምፅ አሁን እንትን ላይም ስሰማው፣ movie ላይም ስሰማው፣ በአካልም ስሰማው በጣም nice ነው። የወንዳ ወንድ የሚባል ድምፅ ማለት ነው።
Thank you.
So ካንተ ድምፅ ደግሞ ምን አይነት የሙዚቃ ድምፅ ይወጣል የሚለው ነገር መገመት ምንም አይከብድምና እስኪ አይ ማሳቅ ሳይሆን ሁሉም ሰው ያንጎራጉራል።
ልታስቅብኝ ልታስቅብኝ አዎ፣
ሁላችንም ዝም ብለን በራሳችን ግን ሰው እንዳይሰማን የምናንጎራጉር ሰዎች አሉ። አሁን የኔ አይመከርም። በእኔ ማንጎርጎር ማለት ነው እንስሳ እንስሳ በቃ ያልፋል። የምር ማለት ነው።
ያውቃ ነው ያስታውቃል። ቀይ ሰው ጎበዝ ነው ይባላል።
ምን?
ድምፅ ላይ ጎበዝ ነው።
መጮህ ውይ ማለት እስኪ ትንሽ ነገር በል ደስ እንዲለን።
ስንቱን አስታወስኩ ስንቱን አለፍኩት ነገር ነው። እንትኑ ራሱ ጠፋብኝ። ለዛ
በጣም ነው ደስ የሚለው። እግዚአብሔር ውዝዋዝ ይቺን ማስነክቶን አንተውም በታሪክ።
አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታይ ያሳለፍነን ጣሙ ቁም ነገሩ፣ ጣሙ ቁም ነገሩ፣ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ እስኪ የነበር ያውጋ፣ እስኪ ያየው ይናገር፣ እስኪ የነበር ያውጋ፣ እስኪ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር። አሃ እንዲህ እኮ ነው ስንቅሽን ያዢው፣ አንጀት ሲታጠፍ ምሳ ብለሽ ጋብዢው እያለ ደግሞ ይሄዳል።
በእውነት በጣም ደስ የሚል ድምፅ ላይ ያለ የእውነት ማለት ነው።
Thank you። እንትን ጠፋብኝና በዚሁ አጋጣሚ ይቅርታ አርቲስት መሐሙድ አህመድ፣ ግጥሞቹን ስላበላሸው በጣም ይቅርታ፣ በጣም ይቅርታ አባቴ።
አይ ቆንጆ ነው በጣም፣ እግዚአብሔርን ማለት ሰው ዘፍኖ የማያውቅ ሰው ሲዘፍን ያስታውቃል። ሰው ያንተ ግን በተወሰነ የተገራ ነው የሚመስለው። ደስ ይላል በጣም።
አይ ዝም ብዬ ነው የማንጎራጉረው፣ ዝም ብዬ ለራሴ።
ያ ቲያትር የተማረ ሰው በ vocal ሰዓትም ምናምን ሙዚቃ ስለምትለማመድ፣ normally theatrical vocal ም ስለሚሰራ እነሱም ድምፅህን more አሪፍ ያደርጉታል። የአንተ by nature ም ደስ ይላል በጣም።
Thank you, thank you።
ዮዮ ዮዮ by the way በጣም ብዙ ሰው ስለሚወደው ነው ዮዮ በሚለው ምጠራህ። እና ምናልባት ብዙ ጊዜ አይተህ እንደሆነ አንዳንድ የመጀመሪያ ፊልም ስትሰራ እዛ ፊልም ላይ ያለው ስም ነው የብዙ actor ኦች ቅጽል ስም ወይ nickname የሚባለው በእንግሊዝኛው ቅጽል ስማቸው ነው የብዙዎቹ ማለት ነው። እና ያንተም I think ዮዮ የሚለው ወደፊት የሚቀጥል ይመስለኛል።
አው በቃ ስም ሆኗል። አሁን እንትን ሆኗል። አዎ መንገድ ላይ ምናምን ሲያገኙኝ ምናምን ዮዮ ምናምን ይላሉ።
ዮዮ በጣም ደስ ያለ፣ አይ እንትኗ ራሱ ደስ ትላለች እኮ፣ አጠር ብላ ደስ ትላለች ዮዮ።
ያው አንድ ተዋናይ ወይ አርቲስት እኮ የሆነ ቅጽል ስም አያጣው።
አዎ ይሄኛው ደግሞ አጠርም ያለ ለመታወቅ by the way በጣም ወሳኝ ነው። የሆነ ረጅም ስም ከሚኖርህ ሁለት ፊደል ምናምን የሆነች ስም ስትኖር so famous ለመሆን የተሻለ ነው። እንዴት ነው በድምፁ የመቀጠል ሀሳብ አለ?
አይ ቅድም ነግሬህ ነበር በነገራችን ላይ።
ያው ለምን መሰለህ እንደዛ ያልኩ፣ ብዙ ጊዜ ሰዎች ባላቸው talent ይጓጓሉ። ማለት እኔ አሁን acting ደስ የሚለኝ ከሆነ የ acting ነገር እንደው ኃጢአት እንኳን ቢሆን በቃ አለ አይደለ ስጋህ ናት የምትመራ፣ ገብቶሃል። ያው ዘፈን ምናምን ዓለማዊ የሆኑ ነገሮች ምናምን ሲሆኑ ስጋህ ነው ይዞ የሚሄደው። So አሸንፈው ልትገባ ትችላለህ። አይ በቃ ልዝፈን ወይ ልስራ ምናምን ልትሄድ ትችላለህ። እና ምናልባት እንደዛ አይነት ሀሳብ ካለህ ብዬ ነው። ወደ ሌላ ሀሳብ ሲሄድልህ እንዴት ነው የዩቲዩብ ፊልም ወይ ደግሞ ዩቲዩብ ላይ በጣም ብዙ ፊልም ይለቀቃል በቀን። አሁን በአሁኑ ሰዓት በቀን ብታይ ወደ አምስት ስድስት ፊልሞች ሙሉ ፊልም በቀን ይለቀቃል። እና ምን አይነት ሀሳብ አለ?
ያው የፊልም ኢንዱስትሪያችን ገና ከመሆኑ አንጻር ጥሩ ነው ማለት መለቀቁ ማለት ነው። ምክንያቱም እንደውም እኛ ሀገር ነው እንጂ ቦሊውድ፣ ኖሊውድ፣ even if የታይላንድ የፊልም ኢንዱስትሪ ጨምሮ በጣም ያመርታሉ በአመት። ታይላንድ አሁን ብዙ ሰው እንትን አይልም፣ በጣም አምራች ናት ታይላንድ ራሱ ፊልም በእንትናቸው ማለት ነው። በ subtitle ላስደረገው በእንግሊዝኛ በቋንቋቸው ይሰራሉ። ግን ምንድነው መብዛቱ ጥሩ ሆኖ ሳለ ሲበዛ ደግሞ የ production እንትናችንስ እንዴት ነው ጥራታችን? የሚጻፉት script ኦችስ እንዴት ናቸው? ኦዲየንስን ያከበሩ ናቸው? በነገራችን ላይ ተዋናይ ምናምን አይደለም audience የሚከበረው ገና script ኡ ሲጻፍ መሬት ሲረግጥ ነው። ከዛ ይጀምራልና ያው ትንሽ ጥራታቸው ይጎላል። ጥራቱን ደግሞ ማስተካከል ደግሞ ያንተ፣ የኔ፣ የሁሉም cinematographer ኡን ጨምሮ አጠገባችን ያለው የሁሉንም ይጠይቃል እንጂ መመረቱ መልካም ነው። የዩቲዩብን ፊልሞች አሁን ሰው እንትን እያለ ነው፣ እያማረረ እየጠላ ምናምን ነው። ዩቲዩብ ሲመጣ በጣም ሁሉም ሰው ደስተኛ ነበር አዲስ ሆኖ። ከዛ በኋላ ግን የሚሰሩት story ዎች ምናምን በቃ ትንሽ ከተፋ ሆነበት መሰለኝና audience ኡ መራቅ ጀመረ። ግን በእርግጠኝነት የምነግርህ 100% ሲኒማና ሌላ ቻናል ትልቅ የምትላቸው ላይ ከሚታየው በላይ በደንብ ቢሰራ ዩቲዩብ ነው። ምክንያቱም በአሁኑ ሰዓት ሰው ቲቪ ምናምን የማየት እንትኑ የለውም፣ ስልኩ ላይ ነው ነገርኩህ። በቃ ስልኩ ላይ ነው ሰው እጁ ላይ ያለውና ምርጥ ነገር ቢሰራ ከሌላ ቻናሎች እና ከሲኒማ ፊልሞች ያልተናነሰ እንትን ማድረግ ትችላለህ። ቀላል አይደለም። 1.5 ሚሊዮን፣ 2 ሚሊዮን ያ ሰው እኮ ሲኒማ ቤት ገብቶ ሊያይ ይችላል። ገብቶሃል። ግን ምንድን ነው ሲኒማ እንትን የሚለው በቃ በደንብ ተሰርቶ ምናምን ሲኒማ ሲባል ነው ፕሮዲሰሩም ሁሉ የሚጨነቀው አይደል? እዚህ ጋር እኔ እናንተ ልንወሻሽ አንችልም፣ ባለሙያዎች ነን። ግን እኔ እግዚአብሔር ቢፈቅድልኝና እንደ ቻናል አሁን ለወደፊቱ create ሳደርግ የራሴን የሚለቀቁት ፊልሞች በደንብ የተሰሩ ቢሆን፣ በደንብ ሰው ከሰጠህ እኮ ይሰጥሃል። እንኳን እሱ እንዲሁ እንኳን normal ሰርተን እንኳን እንዲህ እየተመለከተ አይደል ጠፍቶ እኮ አልጠፋም። ግን አንደኛ አዳዲስ actor ኦች እኛ ሀገር ማውጣት አልተለመደም።
አንድ actor ከመጣ እሱ ነው በቃ እድሜ ልኩን የሚኖረው። መቀየር ይባላል። ሆሊውድ ውስጥ አንድ ፊልም ስታይ፣ Wrong Turn ን አይተህ ሌላ ፊልም ብታይ አዳዲስ ተዋናዮች ነው የምታየው። ሁሌ ይወጣል። በነገራችን ላይ በዚህ አጋጣሚ content አሁን ለጀመራችሁት አንተንም ጨምሮ እንደ ለዛ ቲዩብ፣ እንደ ነግርዶሽ፣ እንደ ነስሌዎች ያለ ሊመሰገን ይገባል። አዳዲስ ተዋናይ እያመጣ ነው። እኔ ይኸው በዛ content ነው የመጣሁት። አብራ የምትሰሩ ምናምን ብዙ ብዙ ልጆች። ስለዚህ content ሊበረታታ ይገባል። አሁን የዩቲዩብ ሆሊውድ ማለት content ኦች ናቸው። አዳዲስ ተዋናይ እየመጣ ነው። ፊልም ስትል ማን አለው ይላል ሰው ራሱ፣ ማን አለው ሁሉ ማን አለው። ይህ ትክክል አይደለም። አዲስ ልጆች ይቀበራሉ ማለት ነው። እና ለዛ ነው እንጂ ዩቲዩብ ማለት በጣም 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 ትልቅ ትልቅ ትወናና ትልቅ business market መሆን የሚችል ነው። ግን ተዋናይ እንኳን እኔ ማዝነው፣ ይቅርታ አድርግልኝና፣ አንዳንድ ተዋናይ ስም መጥቀስ ባልፈልግም ገና ምንም ሳይሰሩ በነገራችን ላይ ዩቲዩብ ነው ይሉሃል። አዎ ካልክ ወይ ዩቲዩብ ይቅርብኝ ባልሰራ እንትን ዲኤስቲቪ ሲኖር ወይ ሲኒማ ጠብቄ ምናምን ይሉሃል። እና እንትን የማድረግ የማቅለል ነገር አለ። እኔ ዩቲዩብ ነው ያስተዋወቀኝ ከሰው ጋር፣ ዩቲዩብ ነው እንጀራ የሆነኝ። በዚሁ አጋጣሚ የኢትዮጵያ ተመልካች ሙሉ ከጥግ እስከ ጥግ በአራቱ ማዕዘን ያለው እና በተለያዩ ሀገራት ላይ ያሉ በተለይ በዛኛው ፊልም comment ይሰጣሉ። ከአፋር ሁላ ደውሎ አቆማችሁት እንዴት ነው አይቀጥልም ምናምን ምናምን ብሎ እንትን ያለኝም ነበር። ወድሃለሁ ምናምን ያለኝ ነበር ከአፋርና እዛ እሳት ቦታ በጣም ከባድ ነው ስለማውቀው ነው። በ field ሰራ ነበርና ሄጄ ከዛ ቃጠሎ ቦታ ሆኖ እኛን ካየ በእውነት እኛንን ማለት ነው በደንብ ገና ያልሰጠነው። ዩቲዩብ ላይ የምንሰራ ሰው ይመለከታል። እኛንን ያልሰጠነው፣ እኛንን respect በደንብ ያልሰጠነው። እና በጣም በጣም ደግሞ ማከብራቸውና መወዳቸው እህቶቼ ችግርን ለማሸነፍ ብለው የወጡ አረብ ሀገር ያሉ የማዳም ቅመሞች አደለ፣ በጣም ክብረት ይስጥልኝ። ምክንያቱም እናንተ በሰጣችሁ feedback እና ባዩት ነው እኔ አሁን እዚህ ጋር በፈጣሪ ፍቃድ ቁጭ ብዬ ከአንተ ጋር የማወራው። እና እህቶቼ ካላቸው ጊዜ ምን ያህል ከባድ እንደሆነ የአረብ ሀገር ስራ ይታወቃል። ቢያንስ እህትህ ባትሄድ ጎረቤት ይሄዳል፣ ጎረቤት ዘመድህ እንደዚህ አንድ ይኖራል ይሄዱ። ስለዚህ ምን ያህል ችግር ውስጥ ሆኖ እንደሚያዩ ፈጣሪና እነሱ ነው የሚያውቁት። እና እግዚአብሔር ይስጣቸው፣ እናመሰግናለን። እኔ እንደ ግሌ ቃል ምገባው የተሻለ ነገር ሁሌ እየሰራው ለእናንተ ማቅረብ ነው። በዚሁ አጋጣሚና በሄዳችሁበት መልካም ይግጠማችሁ፣ ጠንክሩ፣ ስሩ። ፈጣሪ አንድ ቀን ሰው ያረጋናል፣ ያረጋችኋል፣ ያረገናል።
በጣም ደስ የሚል ነገር ነው። By the way የአንድ ሰው መፈመስ ወይ ደግሞ አንድ ሰው እንጀራው ከፍ እንዲል ገንዘብ እንዲያገኝ ትልቁን ስራ የሚሰራው audience ነው። እንዳየሁት አንተ እንዳልከውም የእናንተ ለዛ ላይ የሰራችሁት ምንድን ነው ቤቱ ገብታ አልወጣም ያለችው ሴተኛ አዳሪ የሚለው በጣም ብዙ ተመልካች ያለው አረብ ሀገር ነው።
ቤቱ ገብታ
ብዙ comment ኦችን አይቻለሁ እና ሊመሰገኑ ይገባል። አንዳንዴ ሰርተህ ሰው ላይ ያይል ይችላል መወደዱ። እናንተም እድለኛ ናችሁ፣ እነሱም ደግሞ አሪፍ ስራ ስላገኙ ደስተኛ ናቸው ብዬ አስባለሁ። በዚህ በሰጠው ሀሳብ በጣም አመሰግናለሁ። ሌላ ዮዮ ምን እየሰራ ነው? ምን አይነት ስራ ተጨማሪ ከ art ኡ ውጭ ምን አይነት ሙያ ላይ ነው ያለው?
እሺ መልካም። በነገራችን ላይ ከስራ ስመጣ ብዙዎቹ ይህን ነገር ሲሰሙ ያው የሚያውቁኝ ያውቁኛል፣ አዲስ ግን የሚሆንባቸው አለ። ዮዮ ከዚህ በፊት ምን ነበር የሚሰራው የሚለው። በነገራችን ላይ እኔ በመከላከያ ኮንስትራክሽን ኢንተርፕራይዝ መኮድ መከላከያ ውስጥ ሹፌር ነበርኩ። በነገራችን ላይ ወደ 7-8 ዓመት አገልግያለሁ። ሩብ ጥሮታን በለው 10 ዓመት ሩብ ጥሮታ አገልግያለሁ። ያው ይሄ ማለት በ art ኡ ብቻ አይደለም ማለት ነው። አሁን ሀገርን እያገለገልኩ ያለሁት ተቀጥሬም በአንድ መከላከያ ትልቅ ተቋም ላይ ሾፌር ሆኜ አገልግያለሁ ማለት ነው። እና እዛ እየሰራሁ ነው። እንደውም በነገራችን ላይ በዚሁ አጋጣሚ በጣም አመሰግናለሁ መከላከያ ኮንስትራክሽን መኮድ ያላችሁ፣ ምክንያቱም እነሱ ነበሩ ወደዚህ ሙያ እንድገባ በጣም እያበረታቱኝ የነበረው እና እንድማር ሁላ ያደረጉኝ ቲያትር። እና ብዙ ናቸው፣ ስም ልጠቅስ አልችልም። ብቻ መከላከያ ውስጥ ያላችሁ ከትልቅ አመራር እስከ ታች ድረስ normal አብራችን ግዢ ክፍልም ስንሰራ የነበረን ጠቅላላ ሁላችሁም ለዚህ እንትን ብለውኛል። ተማር ምናምን የሆነ modeling ለምን አትማርም፣ ትወና ምናምን አትማርም ይሉኛል። እና እንደውም በቅርብ ጊዜ ሄጄ ጎብኝቻቸው ነበር አጋጣሚ ወደዛ ሲሄድ እና በጣም በደስተኛ ነበሩ። ሁሉም የሚከታተሉ ነበረ እዛው ቢሮቸውም ሆነው። እና የኔ እዚህ ጋር መድረስ ከመከላከያ ሹፌርነት ወደዚህ art መምጣቴ በጣም ደስ ብሏቸዋል። ይህ ነገር ተናግሬው አላውቅም። በነገራችን ላይ እድለኛ ነኝ። በዚህ መልክ አዎ ብዙም እንትን ማለትም አልወድም ነበረ እና ከጋ በሹፍርና ሲቪል part ሆኜ ያው መከላከያ አባል ነው የምትሆነው፣ እዛ አገልግያለሁ። ግዢ ክፍል ውስጥ ሹፌር ነበርኩ 7 ዓመት እና ከዛ በኋላ ነው ደግሞ ያው ወደ ፊልሙ ኢንዱስትሪ ደግሞ ተቀላቀለን። ያው በእንትን ነው፣ በጥሩ ሁኔታ የዲሲፕሊን እንትን ተጽፎ ነው የተለያየሁት ማለት ነው። በዲሲፕሊን መልካምነት በደንብ ነው የወጣሁትና አሁን ያሉት ደግሞ ስራዎቼ ጋር ከመጣ ያው ተከታታይ content ነበረ የምሰራው።
አይ በጣም ደስ ይላል።
ከዚህ በኋላ ግን script ኦች እየመረጥኩ ነበር። Script ኦች ይመጣሉ፣ እየመረጥኩ ነበር። ምክንያቱም ቅድም ነግሬሃለሁ፣ ያከበረኝን ሰው አክብሬ ለመስራት ቢያንስ የሆነ የተሻለ ነገር እንትን ማድረግ አለብኝ። የተሻለ ነገር potential ይዘህ መምጣት አለብህ። ሁሌ ዮዮ በሚያውቁት ገጸ ባህሪ ላልመጣ እችላለሁ። ከዚህ በኋላም አዎ ላልመጣ እችላለሁ። የተሻለ ደግሞ እንደ ተዋናይ አንድ ተዋናይ ከአራስ ልጅ ውጪ ሁሉንም መጫወት ግዴታ አለበት እና በምችለው እንትን ስላልኩ ለዛ ነው እንጂ አሁን ወደ አራት አምስት የሚሆኑ ስራዎች እጄ ላይ ያሉ፣ ያው እነሱ ደግሞ ፈጣሪ ሲፈቅድ ደግሞ ያው እንግዲህ ሰርቼ አቀርባለሁ ብዬ ያለው። በዚሁ አጋጣሚ ግን አንድ ማስተላልፋት ትልቋ ነገር please audience ኦች በጣም ነው የማከብራቸው የምወዳችሁ፣ እናንተ ስላላችሁ ነው እኔ እዚህ ጋር እንዲህ ልሆን የቻልኩት። ግን አንድ እንደው የማስቸግራችሁ ነገር ሁሌ comment ላይ ምናምን ሰውም ዮዮና ሳራ፣ ዮዮና ሳራ፣ ሳራ ምናምን ትላላችሁ እና አንዳንዴ እሷን ብቻዋን ስትሰራ እኔም ብቻዬን ስሰራ ልመዱት። ሁሌ ያው ብቻ ትወና ሊሆን አይችልም። ዘፋኝና ፊልም ሰሪ በሄደበት ነው በተገኘው ነው እንጂ አንድ ቦታ ብቻ ሊሆን አይችልም። ስለዚህ እባካችሁ እባካችሁ አዎ፣ ሁሌ ሳራ የታለች?
ሌላም ቦታ አበረታቱኝ ነው። ሌላም ቦታ
አዎ፣ ይሄ ይገላልና የኔን energy እንድሰጣችሁ አንዳንዴ ልመዱት። ሁሌ አንድ ተዋናይ እንትን ሊል አይችልም፣ ከአንድ ሰው ጋር ብቻ ሊሰራ አይችልም።
የመጨረሻ ጥያቄ፣ የቤቱ ገብታ አልወጣም ያለችው ሴተኛ አዳሪ ይቀጥላል ወይስ አልቋል?
ጥሩ ጥያቄ ነው። ያው ይሄንን ያው እንትን ማድረግ አልችልም፣ አሁን መግለጫ ልሰጥ አልችልም። ግን ያው ሊቀጥልም ላይቀጥልም ይችላል። ከቀጠለ አብረን የምናየው ይሆናል። ካልቀጠለም ግን በዚሁ አጋጣሚ audience ኡን የምጠይቀው ያሉት ነገሮች አንዳንድ ነገሮች ይኖራሉ እና እነሱን ተረድታችሁ በቀጣይ ስራ ስንመጣ እንድትረዱን እኛም በዛ በምንመጣበት ስራ ደግሞ እንደምንክሳችሁ እርግጠኛ ነኝ እና ያው በቻልነው መጠን ግን ለመጨረስ እንሞክራለን።
በነገራችን ላይ ከአንተ ጋር interview እያደረግን በጣም ረጅም ሰዓት ብንቆይ ምንም አይሰለችም። ምክንያቱም ስትናገር ቃላት አጣጣሎችን በጣም ደስ ይላሉ፣ ለጆሮ የሚጥሙ ናቸው እና ከአንተ ጋር ረጅም ብናወራ ደስ ይለናል።
Thank you።
ሰዓት limit ባያደርገኝ። እስኪ በመጨረሻ ማመስገን የምትፈልገው ሰው ካለ እድሉን ልስጥ።
እሺ፣ ያው የዓለም ቤዛ የሆነው ክርስቶስን አመሰግናለሁ። ከዛ ደግሞ ከሞት ሶስቴ ያተረፈኝን በቀኑ ሊቀ መላእክት ቅዱስ ሚካኤልን አመሰግናለሁ። ከዛ ደግሞ ወደ ምድር በእሱ አማካኝነት የመጣኋት እናቴን ሰብለወርቅ ተስፋዬን አመሰግናለሁ። በዚሁ አጋጣሚ አባቴንም አመሰግነዋለሁ ሳልጠራው እንዳላልፍ። ሁሉንም ወዳጆቼን አመሰግናለሁ። በጣም በጣም በትልቁ ደግሞ እኔን የማይወዱኝና የሚጠሉኝን አመሰግናለሁ። ምክንያቱም የእናንተ መኖር ነው እዚህ ጋር ያመጣኝ። የሚተች ሰው ከሌለ ለስኬት አትበቃም። የሚተች ሲኖር ትጠነክራለህ። ስለዚህ የሚጠሉኝንም ሰዎች በጣም ነው የምወዳችሁ።
እንግዲህ በጣም እናመሰግናለን ውድ ተመልካቾቻችን፣ ዮዮ ወይንም ደግሞ ኃይለማርያም ወይም ደግሞ አስማት በሚለው እንግዲህ በጣም እኛ ጋር እኛ production ላይ እናውቀዋለን።
ኃይለማርያም አስማት።
በጣም ጎበዝ actor ነው። Acting ን እንዴት ነው የሚያንቆለጳጵሳት ማለት ይቻላል። በጣም ጎበዝ እና explain ማድረግ የሚችል actor ነው። ምናልባት ይህንን ቪዲዮ የምትከታተሉ የምታዩ ካላችሁ producer ኦች cast ማድረግ ትችላላችሁ። በጣም ጎበዝና አስተዋይ actor ነው። እኔ ካየሁት ወይ ደግሞ ከተገናኘን ጊዜ ጀምሮ ያየሁት ነገር ነው። እንግዲህ ውድ ተመልካቾቻችን የዛሬ ፕሮግራማችን ጨርሰናል። በፒያሳ ፖድካስት የሚተላለፉ ፕሮግራሞችን የምታዩ ተመልካቾቻችን በጣም እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። ለዛሬ ሰላም ሁኑ።